እኮ ሲጀመር አንፈልግም።
አሁን እኛ የራሳችን ጨዋታ ነው ብያት ነው ይዣት የመጣሁት ብታይ።
Friend ካለ friend ያለው፣ ባል ያለው ስለ ባሉ፣ ፍቅረኛ ያለው ስለ ፍቅረኛው ያው ጽጌ።
ጽጉዬ እንዴት ነሽ?
ሙዚቃ
እንዴት ነሽ?
ሙዚቃ ልጋብዛት።
አይ ሙዚቃ አይከፈትም። ምን ነው ጾም እኮ ነው። አንቺ ምን አስበሽ?
አይደለም አይደለም፣ ልኬላት ማለት ነው። ልኬላት በቀደም ዕለት ብልክላት አንቺ አትመጣም። ብልክላት ደግሞ ፈልጌ ፈልጌ እኮ ነው ስቃይን አይቼ ነው።
ለማን?
እሷን ራሱ።
ለጽጌ።
ቲክቶኳ ማለት ቅርብ ቦታ አይደለችም ታውቂያለሽ። እንደዚህ ፊት ለፊት አይደለም፣ ስለማንጻጻፍ ስለማንላላክ በቃ ጉራንጉር ውስጥ ገብቼ ነው ያገኘኋት።
እሺ ቆይ እስቲ ላንግሳት። እስቲ ይቺ ልጅ ጠፍታ ጠፍታ ስለምትመጣ ላንግሳት።
እንዴት ናችሁ?
ደህና ነሽ?
ደህና ነን። እንዴት ነሽ?
አለን። እንዴት አለን። እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
ሀዩ ውጪ። ምንድን ነው የመጀናጀን ነው? ውጪ። አለን።
ተያት እንጂ እንዴት እጀናጀናለች? ሳታስተኛ ነው የመጣችው።
ዛሬ ድማ ልጃችን ጠፋች።
አዎ አንዳንድ ቀን ያስፈልጋል። ነፃነት አውሪ።
ያው እኔ ተሳስቻለሁ። እንትን እግዚአብሔር ይቅር ባይ ነው ይቅር ይለኛል ብዬ ሳላውቅ ነው የበላሁት። ጠዋት ያው እንደሚሞተው ያለው አንቺ እና አይቆጥርብኝም ይቆጥርብኛል ነው እኔ
እኛ ነፍስ አባት ነን ስታይን ለእኛ የምትናዘዥ እኛ ነፍስ አባት ነን። ነይ እማማ ዝናሽ።
አንቺ ለእናንተ ብናገር ይቀልልኛል።
እች ነይ ኢየሩስዬ። እንዴ አንቺ መቅዲ ምን ሆናችሁ ነው? እኔ እንኳን እየሰማሁ
ሰላም እህቶቼ እንዴት ናችሁ? ሰላም ናችሁ? እኛን የምታወራው የሚያውቃት ሰው ይኖር ይሆን? ፎቶ እየተቆራረጠ ተፖስቷል። ልጅቷ mind ዋ ለቆ አልገባም።
ምስኪን የኔ እናቱ እግዚአብሔር ይርዳት። በእናትሽ በስደት ዓለም ከባድ ነው።
በስደት ላይ ሆነን መባላቱ ምንም አይጠቅምም፣ መሰዳደቡ ምንም አይጠቅምም። ወደ ራሳችን እንመለስ። ብዙ ነገሮችን እያየን ነው፣ መማር አለብን።
እውነት ነው። ምንም እንደዚህ ስንወድቅ እኮ በቃ ይኸው መጨረሻችን እንደዚህ።
እዚህ ዱባይ ለእኛ ደራሽ ማንም የለም ከኛ ከእህቶቻችን በስተቀር። ይካወቅሻት
አወኳት።
እሷ ናት ሄዳ ያዳነ የወሰደቻት።
የኔ እናት አሁን አይ አሁን ይሰራጫል ይገኛሉ።
እኔ የምለው ልጅቱ እውነት ነው፣ ልጅቱ እውነት ነው። አይሰማም።
እ
ታማ መሰለኝ።
ልጅቱ
አይምሯን ታማለች።
አንቺ ስንት ነገር እኮ ነው፣ ስንት ነገር አለ እኮ በስደት ብዙ ነገር አለ። የምር እንደዚህ ለዚች ለትንሽ ቀን ማለት ነው እንዲህ መባላታችን እውነት እንዲህ ለስደት ኧረ በጣም ከባድ ነው።
ስንቱን ነገር ችለሽ
ግን ለዚህ ትንሽ ደቂቃ ሲደርስብን የሆነ ነገር ሲደርስብን
ሙናት ነው የምትባለው። ቆይ አይምሯን ካመማት ለምንድን ነው የምትባለው ማለት አልገባኝም።
ያው አይምሮዋን ስታ ማለት ነው። መታመም ማለት እኮ አይምሮሽን ስተሽ መታመም በጭንቀት የተነሳ ሊሆን ይችላል። ገባሽ? ተጨንቃ ሊሆን ይችላል። ጭንቀት ሲበዛብሽ እንደዚህ ነው የምትሆኝ። መጨረሻ ላይ ራስሽን ትስቻለሽ ማለት ነው።
አዎ ብስጭት፣ የሴትዮዋ ጭቅጭቅ፣ የልጆቹ ብዙ አይነት ነገር
ኧረ ጭንቀት በጣም ከባድ ነው። በነገራችን ላይ በሰው ሀገር ውስጥ በጣም ከባድ ነው ጭንቀት።
አዎ መልሰን ደግሞ እኛ ይኸው እዚህ ሚዲያ ላይ እርስ በርስ እየተባላን እየተሰዳደብን ነው። ነገ ለእኛ ማን ነው የሚደርስልን?
ማንም። እኛው እርስ በራሳችን
ዞሮ የዩቱበሩ አይደርስልንም። Already እዚሁ ያለነው እህቶቻችን ነው የምንደራረሰው እርስ በርሳችን።
እውነት ነው።
አረ ልብ እንግዛ፣ እውነት እግዚአብሔርን ልብ እንግዛ።
አዎ ሁላችሁም ወደ ራሳችሁ
እነሱ ራሱ ስለኛል እንጂ ስራ የላችሁም እንዴ ይላሉ እኮ እግዚአብሔርን ደግሞ ብሏል
አሉ እንጂ ከዚህ በላይ ምንድን ነው? ስራ የላችሁም እኮ ተባለ።
ፈጣሪ ልቦና እንዲሰጠን መጸለይ ነው።
እና በተረፈ ለእኛ ደራሽ እኛው እስከሆንን ድረስ ስለ ራሳችን ማሰብ ነው እንጂ ብዙም ስለ ሰዎች አሳልፈን ባንጨነቅ፣ እንደኛ ለመሰሎቹ ብንጨነቅ ጥሩ ነው ባይ ነኝ።
እውነት ነሽ ውዴ፣ እውነት ነው።
አንቺ እኮ አሁን ልታወሪ ሰላም ልታወሪ ስትገቢ ያመጡና ወሬ ልክፍ ያደርጉልሽ ልኩስ ያደርጉልሻል። ብሌን እንደዚያን ነገር ከዚህ በኋላ አንቺ ቤት ማለት ነው እግዚአብሔር በቃ ሰላም ነው ማውራት የምንፈልገው እኛ።
Mute ያዥ።
እኛ ቤት ጨዋታ ነው በቃ እንደዚህ።
ጥሩ አይደለም። Mute ያዥ። እንደዚህ መጥፎ ነገር ሰው ሲያወራ mute ያዥ።
አዎ በቃ አንፈልግም እኛ خلاص ቪዲዮቸውን እናያላችኋለን። ሌላ ወሬ አንፈልግም። በቃ ነው እናቴ።
አዎ የከሌ group የከሌ
አይሰማም እንዴ እኔ
እየተባለ መጥፎ ነገር ምንት ማትረፍ አያስፈልግም። ከሰው ልጅ ፍቅርን ብናተርፍ በተቻለ መጠን በጣም ጥሩ ነው።
ኧረ ፍቅርን የሚያክል ነገር የለም። መተሳ አንቺ ለንጨጨሽ ነው ወደዛ እንዴ።
የሚጥዱሽ እሳት ውስጥ ነው የሚጥዱሽ ሲጀመር ማለት ነው።
አዎ እውነት።
ምንድነው ከንፈርሽን የምትይው?
ለምን የእኛ ነገር ምንም ነገር አያምርም። መቅዲ እዚህ እስካለን ድረስ እኛ ነፍሳችን በፌስታል የተቋጠረች ውሃ ነች።
በትክክል እንዴ። አዎ ባለፈው እኮ ቲክቶክ ዩቲዩብ ላይ እኮ ተጭናለች እንደዚህ ሆና።
እና ማን ይስማኝ? እኔ ማሻአላህ ትያለሽ
ኔትወርኩ ራሱ እያጣመመሽ አይደል? ምኑን ነው ማሻላ የሚልሽ? ኔትወርኩ
ዩቲዩብ ላይ እኮ ተጭናለች።
ማ
ዩቲዩብ ላይ እኮ ተጭናለች እሷ።
መቼ?
ባለፈው።
ምን አረ ምን ብለን
እንደዚህ ሆና ተጫነች።
ምን አውርተን ነው? ዘፍ ነው ወይስ በምን?
ላ ተኝታ ልክ ቪዲዮ አልከፈተችም ከፈተችም እንደመጣች በቃ እንደዛ ነው ወስዶ የጫኗት።
በሉ እሺ፣ ሰላም ሁኑ እህቶቼ።
አይቱ።
እግዚአብሔር ልቦና ይስጠን ለሁላችን።
አምን።
አሜን።
ውድ አትጫወቺም?
ልትይኝ ነው?
የት ነው የምትሄጂው?
አለው እዚሁ ነኝ።
ተጫወቺ። ምንም አናወራም፣ ስለ ራሳችን ነው የምናወራው።
እና ተጫዋች።
እና ለምን
ሰው ይቀዘቅዝባችኋል፣ ሰው አይመጣም።
ይቀዝቅዛ። ኧረ እኛ ለሰው ነው እንደ ቲክቶክ የምንገባው? እኛ እኮ ለራሳችን ጨዋታ ነው የምንገባው። ትቀልዳለች እንዴ?
ይልቁስ ጨዋታ አምጡና እስኪ ምን እንደተፈጠረ እናውራ። አንፈልግም እኛ ሰው።
እናትዬ ከራስ በላይ ነፋስ አለች አሉ። ማነች ያለችው ዝንጀሮ? እሷ ማንም ትሁን ብቻ ከራስ በላይ ነፋስ የኔ እናት። መጀመሪያ እኛ ስንኖር ነው ሁሉ ነገር መኖር የሚችለው፣ ታውቂያለሽ?
አንቺ
እ
ምን?
እኛ በሰው ህይወት ምን አገባን ሲጀምር?
ቅማለ ራስ ደህና ብላለች።
ኧረ እኛ ስለ ራሳችን ስለ ውሏችን ደህና ስለ መዋላችን እኮ እኛ አናውቀውም።
እንዲህ ስንት ነገር አለብን እኮ እኛ። ምን አስበሽ ነው? እኔ ለማያውቀኝ ሰው እኔ ዝም ብዬ የምጨነቀው ምን አስበሽ ነው?
ፈጣሪ ነው የምልሽ።
በቃ አንድ ሰው ትወጂዋለሽ፣ ታከብሪዋለሽ፣ ትከተይዋለሽ። ካላስ ከዛ በኋላ ግን ከራስሽ በላይ አሳልፈሽ እንደዚህ። አንደኛ ደግሞ ስደት ዓለም ላይ ሆነን እኛ የምሬን ነው የምላችሁ፣ ክፉ ለሰው አታስቡ። በቃ ምንም አይሰራም ክፋት ምንም። እንግዲህ አስቡ፣ አንድ ደቂቃ ውስጥ እንግዲህ አንድ ሰው ምን እንደሚሆን አይታወቅም።
ለመበሻሸቅም ቢሆን በፍጹም በፍጹም በቃ
ታውቃላችሁ። በተለይ ስደት ዓለም ላይ ለሰው ክፉ ስናስብ ወይ መኪና ሊበላሽ ይችላል፣ ወይ የሆነ አደጋ ሊደርስብሽ ይችላል። እና በጣም ከባድ ነው የምር በሰው ሀገር ውስጥ እንደዚህ አትጨካከኑ።
እኛ ፈጣሪ በስንት ኃጢአት ውስጥ ነን እኮ ብሌን፣ በስንት ኃጢአት ውስጥ ነው ያለ ነው። በጾም እየበላን ፈጣሪ ለንስሐ ሞት እንዲያበቃን ቀንና ሌሊት ማልቀስ ሲገባን እኛ ግን በላው ላይ
አንቺ እኔ ማለቴ ምን እንዳየው ልንገርሽ ኢየሩሴ እንትን የእመቤታችን ማለት ነው የእመቤታችን ስዕል አድኖ እያለቀሰች አንቺ ውስጤ ስብር ነው ያለው፣ ውስጤ ስብር ነው ያለው እሱን ሳይ ማለት ነው። ለምን ይመስላችኋል እንደዚህ? ይሄ ሁሉ እኮ ኃጢአታችን በዝቶ ነው።
በጣም መድኃኒዓለምን በጣም
ኃጢአታችን ይሁን በቃ በደላችን በጣም በዛ። ግን ይሄን ያክል ደረጃ እንግዲህ ታውቃላችሁ ማለት ስዕል አድኖ እንደዚህ አይንቀሳቀስም። ግን ተንቀሳቅሶ እስከ ማልቀስ ድረስ እንባ እስከ መውረድ ድረስ ይህን ያክል ምንድን ነው? ይህን ሁሉ በጣም እኛ ፈተናችን በዝቷል። እውነት ለምን ወደ ራሳችሁ ተመለሱ። ሁላችሁም በየእምነታችሁ ጸልዩ።
በቃ ወደ ራስ መመለስ ፈጣሪ አያስፈልግም።
እውነት ወደ ፈጣሪ ጸልዩ።
እንደው እዚህ ጋር ገብቶ እንኳን ስለ አንድ ሰው አንስቶ የሚያወራ ካለ ብሌን mute ያዢ። ለምን አንቺ ንጹሕ ሴት ብትሆኚ ከመንገድሽ ሊያስወጣሽ የሚችል ብዙ ሴጣን አለ።
አሉ ትክክል። ኧረ ስንት ሰው አለ
መንገድ መክፈት ነው።
እንዴ! በቃ ትገቢያለሽ፣ ፈታ ትያለሽ፣ ስራሽን የዋልሽበትን ፈታ ብለሽ ተጫውተሽ ውጥት
መጨረሻችን ምን እንደሆነ አናቀውም እኛ።
ኧረ አናቅም። መውጣታችን እንጂ መግባታችንን ጭራሽ አናውቀውም።
አናቀውም ብሌን በፍጹም እግዚአብሔርን ትተናቸው የመጣናቸውን ወላጆቻችንን እግዚአብሔር ፈቅዶ ካገናኘን ነው እንጂ ላናገኛቸውም እንችላለን። እሱ ያስበን እያልን ምን እንደሚፈጠር ከነገ ዛሬ እኛ አናቅም።
አይታወቅም።
አንድ አምላክ እሱ አዋቂ ነው። እስካለን ደግሞ ሚዲያ ላይ እስከተዋወቅን ድረስ አንድ ሰው ወደድን አይደለ? ስለወደድን ስለዛ ሰው መሰዳደብ የለብንም። ባለቤቱ አለ። ያ ሰው አንደበት አለው። ከአንደበቱ የሚወጣውን እሱ ያውቀዋል። እኛ በቻልነው አቅም የምንችለውን ነገር ማድረግ እንጂ ሰው ላይ ባንደርስ በጣም የተመረጠ ነው።
እውነት ነው። ከባድ ነው።
ለምን የኢዮብን ፈተና እያየሽ ራስሽን ማጽናናት።
ለሰው ልጅ አያስፈልግም ሲጀመር።
ምክንያቱም ይስደቡ በቃ ከተሳደቡም it's okay እያልሽ ጸጥ ማለት ነው እንጂ ለዛ ሰው መልስ በመለሽ ቁጥር ድንጋዩም እንደዛው ነው የሚበዛው።
እውነት ነው። ጀመር እስከ የት ድረስ ያደርሳል ማለት ከሰው ጋር እንደዚህ ክፉ መነጋገር ጥሩ አይደለም።
ኧረ ምንም እስቲ አሁን ነገ ማለት ነው ነገ እስቲ ዋይፋይሽ ቀጥ ይበል።
የምር ጥለን ነው ለምንሄድ
እስቲ ዋይፋይሽ ነገ ቀጥ ይበል። በምን ታወሪያለሽ?
ነገ እኮ ጥለን ነው የምንሄደው።
በምን ታይዋለሽ? ቤተሰብሽን የምታወሪውበትን ዋይፋይ ነው የምታስቢው። በቃ ዋይፋይ ጠፋ እንጂ ስለ YouTuber አታስቢም። ስለ እንትና ስለ እንትና ብለሽ አታስቢም። ይሄን እወቂ። ዋይፋይ ቀጥ ቢልብሽ